የሕዝብ ተወካዮች ምክር ቤት የጦር መሳሪያ አስተዳደርና ቁጥጥር አዋጅ ከዚህ ቀደም ቀርቦለት ለዝርዝር እይታ ለሚመለከተው ቋሚ ኮሚቴ መምራቱ የሚታወስ ነው። የተመራለት ቋሚ ኮሚቴም ከሚመለከታቸው የተለያዩ ባለድርሻ አካላት ጋርም በረቂቅ አዋጁ ላይ ውይይት አካሂዷል። በውይይቱ ላይ አዋጁ ሊያካትታቸውና ሊቀነሱ የሚገቡ ጉዳዮችም ተነስተዋል። የጦር መሳሪያ በተለይ በአንዳንድ አካባቢዎች ከፍተኛ የሆነ ፍላጎት በመኖሩ ለተግባራዊነቱ እንዲያመችም ህብረተሰቡን ማወያየት ያስፈልጋልም ተብሏል።
ከኛ አርብቶ አደር አንጻር መሳሪያ የሀብት መገለጫ ነው። ብዙ ሀብት ያለው ሰው የተሻለ መሳሪያ ለልጁ ገና ለሚወለድ ልጅ ወንድ ልጅ ሲወልድ እንዲይዘው ገዝቶ ነው የሚያስቀምጠው።
አሁን የኛ ሚሊሻ ቡድን መሳሪያ የለውም። ገብሬ ጋር ስትገባ ግን የቡድን መሳሪያ አለው፣ RPG ሳይቀር። ለምንድን ነው ብለን ብንጠይቃቸው 2008 ሙሌ ሲገባ መቼ ጠበቃችሁ ነው የሚሉ። በቃ ይህ ጥያቄ ደግሞ ስታይ ህዝቡ ያለው ትክክለኛ የሆነ ጥያቄ ነው።
በአማራ ክልል ውስጥ መሳሪያን አርሶ አደሩ እንደ ባህል ነው የሚወስደው። ስለዚህ ይህን በሚመለከት መጀመሪያ ላይ ህዝቡ እስከታች ድረስ ቢወያይ ተመራጭነት ይኖረዋል። ምክንያቱም ባህሉ የሆነው ነገር በአንዴ ብናወርደው ለመቀበል ያስቸግራል።
ከዚህ በተጨማሪ አዋጁ ሊያካትታቸው ይገባሉ ያሏቸውም ሀሳቦች ተነስተዋል።
በማህበራዊ መስተጋብራችን ቤታችንን ጥለን ስንወጣ ለቤተሰቦቻችን ነው ጦር መሳሪያ ጥለን የምንሄደው፣ አደራ የምንሰጠው ማለት ነው። አሳልፎ መስጠት ክልክል ነው የሚለው እንዲህ አይነት መስተጋብሮችን በውል አያይም። እኛ ከላይ ስናይ ከታች ያሉ ነገሮች ግን የታችኛው አስፈጻሚ አካል የፈለገውን ለመውረስ የሚያመቸው ይሆናል ማለት ነው።
የህብረተሰቡን ህይወት የሚቀጥፉ ለምሳሌ ቀስትን ማንሳት ይቻላል። በቀስት እኮ ነው ህዝብ እያለቀ ያለው፣ እየተወጋ ማለት ነው። ይሄ የጦር መሳሪያ አይደለም? ከክላሽ ይልቅ በጣም በአሰቃቂ ሁኔታ ዜጋችን እየገደለ ያለ ቀስት ምንድን ነው የምንለው?
መከላከያም ህገወጥ የጦር መሳሪያ ከያዘ በኋላ ለፌዴራል ፖሊስ ሲያስረክብ ያ መሳሪያ የት እንደገባ አንዳንድ ጊዜ ያስቸግራል። ስለዚህ እዚህ ላይ መከላከያም ሆነ ጉምሩክም ሆነ ብቻ የጸጥታ አካላትም ሆነ የጦር መሳሪያዎችን በሚይዙበት ጊዜ የርክክቡና አስተዳደሩ ስርዓት የተወሰነ stress ቢደረግበት የሚል አለ።
አዋጁ ላይ የተነሱ ጥያቄዎችን በሙሉ በአዋጁ መመለስ ባይቻልም የተለያዩ ዝርዝር መመሪያዎች ሊዘጋጁለት ይገባልም ተብሏል።
አርሶ አደር አካባቢና አርብቶ አደርና ከፊል አርብቶ አደር አካባቢ ያለው ግን ያስቸግራል። ሰርግ ላይ አሁን ጦር መሳሪያውን ይዞ ካልተገኘ ሰርግ የተሳተፈ የማይመስለው አካባቢ አለ። እድሜ ለምሳሌ 18 ዓመት ሞልቶት ትዳር ለመመስረት ጦር መሳሪያ መታጠቅን እንደ አንድ መስፈርት የሚታይባቸው የሀገራችን አካባቢዎች አሉ፣ በተጨባጭ ማለት ነው። ለቅሶ አካባቢ ጦር መሳሪያውን ይዞ ካልሄደ ራቁቱን የሄደ የሚመስለው አርሶ አደር አለና እንደዛ እንደዛ አይነት ነገሮች አስቸጋሪ ስላሉ እንዲህ አይነት ነገሮችን በዝርዝር በመመሪያ መወሰኑ የተሻለ ይሆናል።
ህገወጥ የጦር መሳሪያ በቁጥጥር ስር በሚውልበት ጊዜም በአንድ ተቋም ስር ሊሆን እንደሚገባውም ተነስቷል።